አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህ ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገን ወይ ከምእመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ እኛም የእነሱ ስልጣን ይዘናልና ወልድ በጌትነቱ ሲመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። እመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ እዌድሰኪ። ለእመቤታችን ስግደት እንደሚገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደልን የጣላት ሔዋን ጽኑ የሚጎዳ ማሰሪያው ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር ባንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሪያሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወድ ልጅሽ ኃጢአታችንን ያስተሰርይልኝ ዘንድ ለምኝልን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በኢየሩሳሌም አገር ከከበሩ ወገን የሚሆን ስሙ እስክንድሮስ የሚባል በአይሁድ ግብር ጸንቶ የሚኖር እግዚአብሔርን የሚያሳዝን ብዙ ኃጢአትን የሚሠራ አንድ ዕብራዊ ሰው ነበረ። ከዕለታት በአንድ ቀን በመርበብት ዓሣ ሲያሰግር ትልቅ ዘንዶ እንደ አንበሳ እየጮኸ ከበረሃ ውስጥ እሱ ወዳለበት ባሕር መጣና አፉን ከፍቶ ይውጠው ዘንድ ቀረበ። ይቅር የምትይ እመቤቴ ሆይ፣ ዛሬ ከዚህ ዘንዶ ብታድኚኝ እስከምሞትበት ቀን ድረስ ባለ ዘመኔ ሁሉ ለቤተ ክርስቲያንሽ ጠባቂ እሆናለሁ። ትጋትን በያዘ ልቦናን በሚያቃጥልም ፍቅር አገለግልሻለሁ ብሎ አሰምቶ ተናገረ። ይህን ሲናገር ያ ዘንዶ ያን ሰው አለሁ አለሁ ሲል ዋጠውና ሦስት ሌሊት ሦስት መዓልት በዚያ ዘንዶ ውስጥ ተቀመጠ። ከ3 ቀን በኋላ ዘንዶው ተፋውና ያም ሰው ከምልክቱ ጋር ወጣ። ሥጋው ሁሉ ደርቆ በለምጽ ነደደና ደዌ ሥጋ አደረበት። የዚያ አገር ሰዎች አግኝተው ስለ ሥራው ያገኘው ሁሉ መረመሩትና እሱም የሆነውን ሁሉ ጸዋትወ መከራ እንዳገኘው ስለ ማጣቱም ችግሩን ነገራቸው። አምላክን በወለደ በድንጋሌ ሥጋ በድንጋሌ በጸናች በክብርት እመቤታችን ቤተ ክርስቲያን ወዳመለከታቸው ቦታ ይዘው ወሰዱት። ዘመዶቹ ባዩ ጊዜ ደንግጠው ጮኹና ፍጹም ልቅሶ አልቅሰው ጭንቅ መራራ ሐዘን አዘኑ። በፍጹም ይቅርታ ታድነው ዘንድ እመቤታችንን ለመኗት።
በዕብራይስጥ ቋንቋ ማርያም የተባለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዚያች ቀን ለእስክንድሮስ ተገለጸች። ከረግረግ ሞትና ከዘንዶ ሆድ ውስጥ እኔ እንደሆንኩ ያወጣሁህ ከ3 ቀን በኋላም የልጄን ሥልጣን በአንተ ላይ ይገለጽ ዘንድ አንተንም ሳትሞት በሕይወት ይተፋ ዘንድ ዘንዶውን ያዘዝኩት እኔ እንደሆንኩ እወቅ። ስማ፣ አሁንም ሂደህ ተጠመቅና በፈሳሽ ውሃ ታጠብ አለችው። ይህን ተናግራ ከእሱ ተሰወረች። በነጋም ጊዜ ተነስቶ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እየተገለጸችለት ያየውን ራእይ ሁሉ ነገራቸው። የኢየሩሳሌም አቅራቢያ የሚሆን ዮሐንስ ያጠምቅባት ከነበረ ከሄኖን ዘንድ በዮርዳኖስ በረሃ ወዳለ ፈሳሽ ውሃ ይወስዱት ዘንድ ለመናቸው። ዘመዶችም አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዳዘዘችው ይዘው ወሰዱት። እንዲህም አድርጎ ተጠምቆ ከደዌውና ከለምጹም ድኖ ወደ ቤቱ ተመልሶ ገባ። ይህን ተአምራት የሰሙ ያዩም በዚህ ሰው ላይ ካደረገችው ከዚህ ምልክት የተነሳ እመቤታችን ድንግልን አመሰገኗት። ልጇን ወዳጇንም አመሰገኑት፣ እጅግ ፈጽሞ አደነቁ። ያም ሰው በብዙ ዳመና ድካም በፍጹም ትጋትም ከዚህ ከኃላፊ ዓለም አርፎ እስኪሄድ ድረስ በእመቤታችን ቤተ ክርስቲያን ውስጥ ሲያገለግል ኖረ። እመቤታችን ነፍሱን የማይፈጸም የዘላለም ደስታ የማይጠፋ ተድላ ደስታ ወዳለበት አገር በአማላጅነቷ የዳኑ ሰዎች ተሰብስበው ካሉበት ዘንድ አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት በገድላቸው መማር ልጇን ደስ ያሰኙት ቅዱሳን ሁሉ ወዳሉበት ወሰደችው። ማደሪያውንም ከእሳቸው ጋር የዘላለም ዕረፍት ያለበት አድርጋ ኃጥኡን ሰው ከመንፈሳዊ አርበኞች ጋር አወረሰችው። እንደሷ ያለ ማን ነው? በእሷ የተማጸነ ሁሉ የማትንቅ የማትጠላ፣ አሁንም እኛን ኃጥአንን የአማላጅነቱ ኃይል በፍጹም ፍርድ ቀን ለዘላለም በእውነት ይጠብቀን። ልመናዋ ክብሯ በሁላችን ላይ ይደርብን። ከእመቤታችን ከቅድስት ድንግል ማርያም በረከቷን፣ ረድኤቷን፣ ፍቅሯን፣ ጣዕሟን በሁላችን ላይ ያሳድርብን። አቡነ ዘበሰማያት እንበል።